Evangelical TV.
የወንጌል አማኞች ድምፅ።
ስሜ ሐዋርያ ኢዩኤል አብርሃም እባላለሁኝ። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ህብረት ሰብሳቢ፣ የኢትዮጵያ ወንጌል አማኞች አብያተ ካውንስል ስራ አስፈጻሚና የቦርድ አባል ነኝ። በጎፋ፣ በገዜ ጎፋ ወረዳ ኬንቾ ሻቻ ጎዲ ቀበሌ በደረሰው የመሬት መንሸራተት፣ ድንገተኛ የመሬት መንሸራተትና ናዳ ምክንያት የብዙ ሰዎች ሕይወት ማለፉ የሚታወቅ ሲሆን፣ በዛ አካባቢ ላሉ በክልሉም ላሉ ሕዝብ እግዚአብሔር አምላክ ከሰማይ መጽናናትን እንዲሰጥ፣ በእግዚአብሔር መንፈስ መጽናናት እንዲሆንላቸው እየተመኘን፣ ለተጎዱ ቤተሰቦች፣ ለክልሉም ሕዝብ፣ ለኢትዮጵያም ሕዝብ እግዚአብሔር መጽናናትን እንዲሰጥ እንመኛለን።
Evangelical TV.
የወንጌል አማኞች ድምፅ።
የተወደዳችሁ የሚዲያ አካላት፣ የተወደዳችሁ የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ህብረት ከፍተኛ አመራሮች፣ በየደረጃ ያላችሁ ኃላፊዎች፣ ሁላችሁም ወደ ዛሬው ወደ መግለጫው በወቅታዊ ጉዳይ ወደምንሰጥበት እንኳን በሰላም መጣችሁ። ከሰላምታም በመቀጠል፣ ከእንኳን ደህና መጣችሁ መልእክትን በመቀጠል የምናስተላልፈው መልእክት ቢኖር፣ በኢትዮጵያ ቃለ ሕይወት ቤተክርስቲያን የቢሾፍቱ ኩሪፍቱ ማዕከል በሌሎችም ወንጌል አማኞች ላይ እየተካሄደ ያለው ህገወጥ ድርጊት በአስቸኳይ እንዲቆም በአክብሮት እንጠይቃለን። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ህብረት የካውንስሉ መዋቅራዊ አደረጃጀት አንዱ ሲሆን፣ በአንጋፋው የቃለ ሕይወት ቤተክርስቲያን ለረጅም ዓመታት የቤተክርስቲያን አገልግሎትም ሆነ በሀገራችን በተለያዩ አቅጣጫዎች በልማት ስራ ህዝባችንን ሲረዱ፣ በበጎ ስራዎች ሁሉ የመንግስት ድጋፍ በመሆን ሲያገለግሉ የቆዩና እየሰሩ ባሉ የቢሾፍቱ ኩሪፍቱ ማዕከል ላይ እየደረሰ ያለውን ጥቃት አጥብቀን የምናወግዝ መሆኑን እንገልጻለን። ይህ በቢሾፍቱ ቃለ ሕይወት ቤተክርስቲያን ላይ፣ በቢሾፍቱ ማዕከል ላይ እየደረሰ ያለው ኢፍትሐዊ ተግባር መሆኑን ተገንዝባችሁ የሚመለከታችሁ የመንግስት አካላት ለዚህ ጉዳይ አፋጣኝ ምላሽ እንዲሰጡ እንጠይቃለን። እግዚአብሔር የለም የሚል፣ ፈሪሃ እግዚአብሔር ልብ የሌለው የነበረውና እግዚአብሔርን የማያውቅ መንግስት በነበረበት ባለፈው ስርዓት የተሰጠውን የቃለ ሕይወት ቤተክርስቲያንን መሬት አሁን እግዚአብሔርን የሚያውቁና በአምላክነቱ የሚያምኑ ባሉበት ጊዜ እንዴት ነው የቤተክርስቲያንን ይዞታ ለመንጠቅና ለሌላ ግለሰብ ለመስጠት የታሰበው? ይህ ሐሳብ ፈጽሞ ተገቢ አለመሆኑን ህብረታችን ያምናል። ስለሆነም በዚህ ተግባር ላይ የተሰማራው አካል በአስቸኳይ እንዲቆምና የቤተ ክርስቲያኒቷን ንብረት ወደ ቤተ ክርስቲያኒቷ እንዲመልስ በእግዚአብሔርም ስም፣ በኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ካውንስልም፣ በአንድነት በክርስቶስ ወንጌል አማኞች አብያተ ህብረትም ስም እንጠይቃለን። ይህ በወንጌል አማኙ ላይ እየተፈጸመ ያለው በደልና ጥቃት ከሀገሪቱ ህገ መንግስት ውጭ ሲሆን፣ በሃይማኖት ጥላቻ በቀጥታ የወንጌል አማኞችን ለማጥቃት ሆን ተብሎ የሚደረግ ተግባር ስለሆነ በአስቸኳይ እንዲቆም እንጠይቃለን። የቢሾፍቱ ኩሪፍቱ ማዕከል ታሪካዊ ዳራ ያለው፣ ህጋዊ ይዞታ ማረጋገጫ ሰነድ ያለውና ስፍራው ዘመኑ በሚጠይቀው ደረጃ ለማልማት እቅድ ይዛ እየሰራች ያለ ሆኖ ሳለ፣ የቢሾፍቱ ከተማ አስተዳደር በቃለ ሕይወት ኩሪፍቱ ማዕከል ላይ እያደረገ የሚገኘውን ህገወጥ ድርጊት በአፋጣኝ እንዲያቆም፣ እንዲሁም የፌዴራል መንግስት የ35 ሚሊዮን ህዝብን ጥያቄ ተቀብሎ አፋጣኝ ምላሽ እንዲሰጥ በኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ህብረት ስም የምንጠይቅ ሲሆን፣ ለዚህ ጥያቄ ምላሽ እስከሚገኝ ድረስ ማንኛውንም ሰላማዊ ትግል የምናደርግ መሆኑን እናሳውቃለን። ስለዚህ ከፌዴራል እስከ ክልል እስከ ቢሾፍቱ ከተማ አስተዳደር ድረስ ያላችሁ የአስተዳደሩ አካላት ለዚህ ጉዳይ ትኩረት ሰጥታችሁ እየተፈጸመ ያለውን ህገወጥ ተግባር እንድታስቆሙ እየጠየቅን፣ የቤተ ክርስቲያኒቷን ይዞታ ወደ ቤተ ክርስቲያኒቷ እንድትመልሱና የተረጋገጠውን ሕጋዊ ሰነድ ያላትን የቤተ ክርስቲያኒቷን መብት እንዲጠበቅ እንድትጠብቁም በእግዚአብሔር ስም የምንጠይቅ ሲሆን፣ የቢሾፍቱ ኩሪፍቱ ማዕከል የኢትዮጵያ ቃለ ሕይወት ቤተክርስቲያን ብቻ ሳይሆን የሁሉም የኢትዮጵያ የወንጌል አማኞች ይዞታና ማረጋገጫ ይዞታም ርስትም ስለሆነ ከዚህ ቦታ ላይ እጃችሁን የምትዘረጉ አካላት እጃችሁን እንድታነሱ፣ ከምታደርጉትም ተግባር እንድትቆጠቡ በኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ስም እየጠየቅን፣ ፍትህ ለኢትዮጵያ ቃለ ሕይወት ቤተክርስቲያን፣ ፍትህ ለኩሪፍቱ ማዕከል፣ ፍትህ ለኢትዮጵያ ወንጌል አማኞች እየጠየቅን ለዚህ ጉዳይ ደግሞ አፋጣኝ ምላሽ የሚመለከተው አካል ስለሚሰጥ ከወዲሁ እናመሰግናለን።
Evangelical TV.
የወንጌል አማኞች ድምፅ።
ዛሬ ያው በፊታችሁ የተገኘ ነው አንድ ትልቅ ጉዳይ በተለይ በኢትዮጵያ ወንጌል አማኞች ላይ የተጋረጠ እንደሆነ ሁላችንም እንረዳለን። በዚህ መሰረት እንደ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የተሰማንን የሐዘንና እንደዚሁም ደግሞ መግለጫችንን ለማቅረብ ነው ወደ እናንተ የመጣ ነው። ስለዚህ እንደሚታወቀው የኢትዮጵያ ቃለ ሕይወት ቤተክርስቲያን ከ40 ዓመታት በላይ ህጋዊ ይዞታዋ በሆነውና በአጠቃላይ የወንጌል አማኙ ለተለያየ መንፈሳዊ ዓላማ ሲገለገልበት የነበረበትን የይዞታ ቦታ ሰላምን በማይፈልጉና የሃይማኖት እኩልነትን በማያከብሩ በስልጣን ላይ በተቀመጡ አካላት እየደረሰብን ያለውን በደልና ግፍ በአስቸኳይ እንዲቆም በጥብቅ እናሳስባለን። በተለይ በቢሾፍቱ ኩሪፍቱ ቃለ ሕይወት ቤተክርስቲያን ከ40 ዓመት በላይ እየተጠቀመችበት የነበረው ህጋዊ የሆነ ቦታዋ በማይገባ ሁኔታ ተዘርፏል። በማይገባ ሁኔታ አጥሩ ፈርሶ ለማይገባ ነገር እንደዋለ ለማረጋገጥ ችለናል። ከዚህ የተነሳ ይሄ በፍጹም ህገወጥ ድርጊት ነው ብለን እኛ እናወግዛለን እንደ ህብረታችን። በዚሁ መሰረት በተለይ የቢሾፍቱ ከተማ አስተዳደር አመራሮች አስቸኳይ ምላሽ እንድትሰጡ እንጠይቃለን። ስለዚህ ይህ የማይሆን ድርጊት ነው፣ እግዚአብሔርም የማይፈቅደው፣ እንደዚሁም ደግሞ እኛም ከ35 ሚሊዮን በላይ የወንጌል አማኞች ዝም የማንለውና የማንታገስ መሆናችንን ለማረጋገጥ እንወዳለን። እኛ እንደ ህብረታችን በብዙ ግራና ቀኝ እያየን ነበረ። ወጥተንም መናገር አቅቶን ሳይሆን ጉዳዩን በጥልቀት እያየነው ነበር። አሁን ደግሞ ያው በተገለጠ ሁኔታ ወይም ደግሞ ግልጽ በሆነም ሁኔታ እየተደረገ ያለው ግፍ እንዳለ በትክክል አይተናል። ስለዚህ ጥያቄያችን አግባባዊ በሆነ መንገድ እየጠየቅን ነው። የኩሪፍቱ ቃለ ሕይወት ቤተክርስቲያን የአንድ ቤተ እምነት ብቻ አይደለም፣ የሁላችንም የወንጌል አማኞች ቦታ ነው። ብዙ ጊዜ እኛም መንፈሳዊ አገልግሎት ሄደን አገልግለናል፣ ጸልየንበታል። አሁንም ለትልቅ ልማት ነው የተዘጋጀው ቦታው። ትልልቅ ስራዎች ተዘርግተው ወደ ስራ ሊገባ ባለበት ነው ይሄ ድርጊት የተደረገው። ስለዚህ ይሄ በፍጹም የማይጠበቅ ኢሰብአዊ ድርጊት ስለሆነ በጥብቅ እናወግዘዋለን። አንዳንዶች ጥያቄያችንን በሰላማዊ መንገድ በማቅረባችን የሚዲያ ዘመቻ አቁሙ በማለት ያው አመራሮችን የማሸማቀቅ፣ የአመራሮችን ድምፅ የማቅለል ሁኔታ እየታየ ነው። እኛ ሰላማዊ ነን። የወንጌል አማኞች ድሮም በሰላም ነው የምንታወቀው። አሁንም ሰላማዊ ትግል ነው እያደረግን ያለ ነው። ያ ማለት አቅም የለም ማለት አይደለም። እንደው የተለያዩ እርምጃዎችን መሄድ አያስፈልግም ወይም ደግሞ አንችልም ማለት ሳይሆን የተሻለውና አማራጭ የሆነው በተለይ በአሁኑ ሰዓት መንግስት ለሰላም ትልቅ ዋጋ እየከፈለ ነው። ለሰላም ትልቅ ስራዎችን እየሰራ ነው። እኛም የሰላሙ አንዱ አካል ስለሆንን ይህ ድርጊት ደግሞ ጸብ ጫሪ ነው፣ ሰላምን የሚያደፈርስ ነው። ስለዚህ ሰላም በሚፈለግበት ምድር፣ ለሰላም ደግሞ ብዙ ጥረት እየተደረገ ባለ ምድር እንደዚህ አይነት ኢፍትሐዊ የሆኑ አደራረጎች ፈጽሞ ሊቆሙ ይገባል። ይሄ ደግሞ የቢሾፍቱ ከተማ አመራሮች በጥልቀት ሊረዱት ይገባል። እነሱ ብቻም ሳይሆን የፌዴራል መንግስትም እንደዚሁም የኦሮሚያ ክልላዊ መንግስትም በጥልቀት ሊረዳው ይገባል። ምክንያቱም 35 ሚሊዮን በላይ የወንጌል አማኞች አብያተ ክርስቲያናት ህብረት በተለያዩ ከተሞች፣ በተለያዩ ዞኖች፣ በተለያዩ ክልሎች አሉ። ስለዚህ የኩሪፍቱ ቃለ ሕይወት ቤተክርስቲያን የአንድ ቤተ እምነት ብቻ አድርጎ ማየት ስህተት ስለሆነ የአገር ሀብት ነው። እንደገናም ደግሞ ቃለ ሕይወት ለረጅም ጊዜ ለልማት ግንባር ቀደም ከሆኑት ቤተ እምነቶች አንዷ ናት። አሁንም ለልማት ቆርጣ ነው የተነሳችው። ስለዚህ ልማትን የሚያበረታታ መንግስት ልማትን ሊያደናቅፍ አይገባም። ልማትን ሊያስቆም አይገባም። አለማለሁ ብላለች። ለምታለማው ለቤተ ክርስቲያኒቱ ሊሰጥ ይገባል። ሌሎችም ቢወስዱት ለማልማት ነው። ምናልባት በተስተካከለ መንገድ ላይሆን ይችላል። ይህ መንፈሳዊ ስራ የሚሰራበት ነው። መንፈሳዊ ተቋም የሚቋቋምበት ነው። ትልልቅ ዩኒቨርሲቲዎች፣ ትልልቅ የተለያዩ ልማቶች የሚደረጉበት ስለሆነ ለመንፈሳዊው ነገር ቅድሚያ ሊሰጥ ይገባል። ስለዚህ እኛ በሰላማዊ መንገድ ነው እየጠየቅን ያለነው። እንደ ማጠቃለያ ማነሳው ነገር የቢሾፍቱ ከተማ አስተዳደር ላደረገው ድርጊት officially ይቅርታ እንዲጠይቅ ህብረታችን በጥብቅ ያሳስባል። Officially ይቅርታ ሊጠይቅ ይገባል። ይህን በጥብቅ እናሳስባለን። በመቀጠልም የኦሮሚያ ክልላዊ መንግስትና የፌዴራል መንግስት የቢሾፍቱ ከተማ አስተዳደር ያደረገውን የህግ ጥሰት እንዲያወግዙ እንጠይቃለን። ዝም ሊባል አይገባም። ብዙ ደብዳቤዎች ወደ ፌዴራል መንግስት ገብቷል፣ ወደ ኦሮሚያ ክልል መንግስት ገብቷል። ይሄ ምላሽ እየተሰጠ አይደለም። ይሄ ደግሞ እጅግ ልብ የሚያከብድና ወደ ሌላ ወደማይፈለግ ነገር የሚወስድ ስለሆነ መንግስት አፋጣኝ ምላሽ ሊሰጠን ይገባል። በፍጥነት የፌዴራል መንግስት እጁን አስገብቶ ምላሽ ሊሰጠን እንፈልጋለን። እኛ እንግዲህ አሁን ያለነው እኛ ብቻ አይደለንም። አመራሮች ከጀርባችን የኛ ህብረት ከ200 ቤተ እምነት በላይ የሆነና እንደዚሁ ደግሞ አጥቢያዎች ደግሞ በብዙ ሺህ የሚቆጠሩ አጥቢያዎች ያሉን ህብረት ነን። ስለዚህ እኛ በፍቅር በሰላማዊ መንገድ እየጠየቅን ነው። ስለዚህ የፌዴራል መንግስትም የኦሮሚያ መንግስት ይህን ተመልክቶ የቢሾፍቱ ከተማን አስተዳደር እየሄደበት ያለው ህገ ጥሰት አካሄድን ሊያስቆምልን፣ እንደገናም ደግሞ ለኩሪፍቱ ቃለ ሕይወት ቤተክርስቲያን የሚገባትን የራሷ የሆነውን ቦታ በህጋዊ መንገድ ሊያስረክብ ይገባል እንላለን። በመቀጠልም ከቢሾፍቱ ኩሪፍቱ ቃለ ሕይወት ቤተክርስቲያን የተወሰደው ታሪካዊ ይዞታ በአስቸኳይ እንዲመለስላት እንጠይቃለን። የ35 ሚሊዮን የኢትዮጵያ ወንጌል አማኞች ድምፅ እንዲከበርልን እንጠይቃለን። እንደ ቀላል መታየት የለብንም። ስለዚህ ድምፃችን ይከበር፣ ድምፃችን መልስ ያግኝ። አሁንም እያልን ያለነው ድምፃችን ይከበር፣ በሰላማዊ መንገድ እየጠየቅን ነው። ይሄ ካልሆነ ደግሞ የሚያስከፍለውን ዋጋ ሁሉ ከፍለን ለመብታችን እንሟገታለን። ድሮም ቤተ ክርስቲያን በብዙ እየተገፋች፣ በብዙ ደም መፋሰስ፣ በብዙ ዋጋ በመክፈል የመጣች ቤተ ክርስቲያን ናት። ዋጋ ለመክፈል የሚፈራ አማኝ የለም። ዋጋ ከፍለን መብታችንን እናስከብራለን። ስለዚህ ይሄን በአስቸኳይ ድምፃችን እንዲሰማልን እንጠይቃለን። በመጨረሻም ፍትህ ለኩሪፍቱ ማዕከል ቃለ ሕይወት ቤተ ክርስቲያን፣ ፍትህ ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
Evangelical TV.
የወንጌል አማኞች ድምፅ።
የኢትዮጵያ ወንጌል አማኞች በኢትዮጵያ ያለንን ታሪክ የዘነጋ አሰራር በቢሾፍቱ ከተማ አስተዳደራዊ መዋቅሮች ላይ እየታየ ስለሆነ ይህንንም በተደጋጋሚ የኢትዮጵያ ወንጌል አማኞች ካውንስል ከከተማ አስተዳደሩ ጋር ለመምከር ሞክሯል። የሞከረበትንም ሂደት ስንከታተል ነበረ። እኛም እንደ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት በቢሾፍቱ ቃለ ሕይወት ቤተክርስቲያን ላይ እየተደረገ ያለውን ነገር በአንክሮ እየተከታተልን ነበርን። ዛሬ ህብረታችን እየሰጠ ያለው መግለጫ ጥያቄያችን ለመንግስት ነው። ጥያቄያችን ለፌዴራል መንግስት፣ ጥያቄያችን ለኦሮሚያ ክልላዊ መንግስት ነው። ምናልባትም የቢሾፍቱ ከተማ ጥያቄያችንን አልተቀበለም ማለት ይቻላል። ተቀብሎ ቢሆን ኖሮ ይሄ ሁሉ በማህበራዊ ሚዲያ በሰላማዊ መንገድ እየተጠየቀ ያለውን ጥያቄ ከጎን አያደርግም ነበር። ስለዚህ የምንጠይቀው የቢሾፍቱ ከተማ አስተዳደር መሬትን ከህዝብ ነጥቆ ለየትኛው ህዝብ ሊሰጥ ነው? ከቃለ ሕይወት ቤተክርስቲያን ይልቅ የሚያለማ የልማት አጋር በዚህ ኢትዮጵያ ውስጥ አለ ወይ? የኢትዮጵያ ወንጌል አማኞች ቅድም እንደተጠቀሰው ቁጥራችን ከ35 ሚሊዮን በላይ ነው። ያ ማለት የሀገሪቷ 1/4 ህዝብ ነው ማለት ነው። ስለዚህ ወንጌል አማኝ በአሁኑ ሰዓት ህዝብ ነው ማለት ነው። ህዝብ ከሆነ ሀገር ነው ማለት ነው። ስለዚህ የወንጌል አማኝ ጥያቄ የሀገር ጥያቄ ነው፣ የልማት ጥያቄ ነው፣ የፍትህ ጥያቄ ነው። ፍትህን እየጠየቅን ያለነው መንግስታችን በአስቸኳይ ይህንን የፍትህ ጉዳይ እንዲመልስልን እየጠየቅን ነው። በማህበራዊ ሚዲያ በተለያዩ አጋጣሚዎች እየጠየቅን ነው። ይህ ሰላማዊ ጥያቄ የጎዳና ጥያቄ ከመሆኑ በፊት መንግስት ቆም ብሎ አስቦ ጥያቄያችንን እንዲመልስ እንጠይቃለን። ወንጌል አማኞች በሰላማዊ መንገድ የምንታወቅበት በሰላም ነው፣ አብሮ በመኖር ነው። የምንታወቅበትን ታሪካዊ የወንጌል አማኞችን ማንነት ወይንም የሃይማኖታዊ ዶግማችንን የሚቀይር ነገር እንዲፈጠር እኛ አንፈልግም። ምክንያቱ ዛሬ ወንጌል አማኙ ቁጥሩ የሀገሪቷ 1/4 በሆነበት ሰዓት ላይ እንደዚህ አይነት ጥያቄዎች ሲደገም በተደጋጋሚ ሲሰራ መንግስት ዝም ብሎ ማለት የለበትም። እየጠየቅን ያለነው ከኩሪፍቱ ቃለ ሕይወት ቤተክርስቲያን ጋር ተያይዞ ባለው ጉዳይ ሲሆን ነው እንጂ ነገር ግን በሁሉም በኢትዮጵያ ክልሎች ላይ ይህ ጫና አለ። በሰሜንም በደቡብም በተለያዩ አቅጣጫዎች ወንጌል አማኙ በተለያዩ ጭቆና ውስጥ ነው ያለው። ይህንን ነገር እኛ ዝም የምንል ሳይሆን በሰላማዊ መንገድ እንጠይቃለን። ትግላችን ይቀጥላል። ስለዚህ መንግስታችን አፋጣኝ ምላሽ እንዲሰጠን በህብረታችን ስም በወንጌል አማኙም ስም እንጠይቃለን።
Evangelical TV.
የወንጌል አማኞች ድምፅ።
እኛ የኢትዮጵያ አንድነት በክርስቶስ
እኛ የኢትዮጵያ አንድነት በክርስቶስ
ወንጌል አማኞች አብያተ ክርስቲያናት ህብረት
ወንጌል አማኞች አብያተ ክርስቲያናት ህብረት
ዛሬ አንድ ድምፅ እናሰማለን።
ዛሬ አንድ ድምፅ እናሰማለን።
ይህ የምናሰማው ድምፅ
ይህ የምናሰማው ድምፅ
ፍትህ ለኢትዮጵያ ወንጌል አማኞች፣
ፍትህ ለኢትዮጵያ ወንጌል አማኞች፣
ፍትህ ለኢትዮጵያ ቃለ ሕይወት ቤተክርስቲያን፣
ፍትህ ለኢትዮጵያ ቃለ ሕይወት ቤተክርስቲያን፣
ፍትህ ለኩሪፍቱ ማዕከል
ፍትህ ለኩሪፍቱ ማዕከል
እያልን እንጠይቃለን።
እያልን እንጠይቃለን።
ይህንን ድምፃችንን
ይህንን ድምፃችንን መንግስት ሰምቶ
መንግስት ሰምቶ አስቸኳይ ምላሽ እንዲሰጥ
አስቸኳይ ምላሽ እንዲሰጥ
በአንድነት በክርስቶስ
በአንድነት በክርስቶስ
ወንጌል አማኞች አብያተ ክርስቲያናት ህብረት ስም
ወንጌል አማኞች አብያተ ክርስቲያናት ስም እንጠይቃለን።
እንጠይቃለን። ኢትዮጵያንና ህዝቦቿን
ኢትዮጵያንና ህዝቦቿን እግዚአብሔር ይባርክ።
እግዚአብሔር ይባርክ።
Evangelical TV.
የወንጌል አማኞች ድምፅ።